ስለ ምስራቅና ስለ ጂጂ።
Okay፣ ምስራቅና ጂጂ በያዞ ይኸውልሽ፣ ያዞ የምስራቅ ነበረ፣ ቀማችኝ ያለች ምስራቅ። ከዛም በቃ ይቅርታ የለም ተጠቅሞብሽ ጣለሽ። ቢፈልግሽ ከእንደገና ነይልኝ አይልሽም ነበር፣ ግን እሱ አልፈለገሽም፣ ንቆሻል አለቻት። ሌላም አለ ማለት ዘግናኝ ነው። ምግብ እየበላሽ እንዳሰሚ ቪዲዮ ልክልሻለሁ፣ ቪዲዮ ልክልሻለሁ። ገባሽ? እዚህ ጋር ትላልቅ ሰዎች ስላሉ ላወራው አልችልም።
ጂጂ ነግራኝ ነበር። እኔ እኮ መጀመሪያ በእናትሽ እኔ ትዝ የሚለኝ የዛን ጊዜ የሄዱ ጊዜ ያ ትንሽዬ ልጅ በጣም አሳዝኖኝ ነበር። አንጀቴን ነበር የበላኝ።
ምስራቅ ያገባችሁ ጋዲሳ የሚባለው?
No, ከጂጂ ጋር የነበረው።
ወይኔ ጉዴ ፈላ። እነዚህ ግን በቃ ህጻናት ወንድ ድሮ ነው።
ዴቭ ነው ማን የሚሉት ልጅ እንደው ፌስቡክ ላይ በጣም ታዋቂ ልጅ ነበር። አንቺ ደግሞ
ጂጂ ታዲያ ምን አደረገችው? ጠፋ ልጁ አሳግተው
በላችሁ በቃ። ከዛ በኋላ ከ social media ላይ ጠፋ ጠፋ ጠፋ።
አፈር ልብላ። ይሄን እኛ ወይኔ እየበላሽ ምስራቅ መታወራው ምን እንዳረገች
ውስጥ ምናምን ገባ። እናቴ ትሙት ቅስሙ ስብር አለ፣ ጠፋ ልጁ። እንዴት ቆንጅዬ ልጅ ነበር መሰለሽ።
በኢየሱስ።
የት ይደርሳል የተባለ ዛፍ ቀበሌ ቆረጠው ነው የሚባለው። ጃፋር እቺ አንቺ።
ጃፋርማ አሁን ሳምሪ ሊያገባ ሽር ጉድ ሳምሪ ሊያገባ ነው።
ጃፋር አይደለም።
ጃፋር ሽር ጉድ እያለ ነው። ሰማሽ?
ማንን?
ሳምሪ።
ተይ እንጂ።
እንደዛ ሰማ።
ሰበት አገረሸበት።
ወይ ጉዴ! እኔ እንዲያው እንደው ፓስተር ዞር ዞር ብለና አሁን ትልቅ ሰው ስላለን ማለት ትላልቅ ሰዎች ውጡ። ልንገርሽ ምን እንዳለሽ ታውቂያለሽ? ካርዳሽያን curse ፀሐይ በማይወጣበት ባልተፈቀደው
በተከለከለው።
በተከለከለው ሰው ቤት ውስጥ እንደዛ ሆኖ እንደዛ እና ገብቶሻል። Number one ሳይሆን number two አመለጣት። የሰው ቤት አበላሸች።
ጌታ ኢየሱስ ድረስ።
Yeah, I'm sorry፣ ጌታ ምስክሬ ነው። ይቅርታ።
ሄደ በኛ።
አዎ፣ እና እንደዛ ምናምን ይዘገንናል። በቃ እና ገና ደግሞ ይቀጥላል።
አታገባም እናቷ ካልሞተች። ውይ እውነታችሁ ነው። ደህና ነው ልጅቷ እንኳን አታገባም ካሁን በኋላ።
I'm sorry ፓስተርዬ፣ አይሽ ይቅርታ። አየሽ፣ ይሄ እኮ ነው ችግሩ። Major
እረፉ። እሺ፣ ትተናል። ሌላ ወሬ አምጪ። ይልቁንስ
ይልቁንስ ሌላ ወሬ ነበረኝ። ወይኔ ጉዴ ፈላ። እንደ ሊያሾን ሰምተሻታል?
በነገራችን ላይ
ዛሬ ሊያሾን ሰምተሻታል?
አልሰማኋትም። ምን አለች?
አረ በስመ አብ፣ ሊያሾ ሚስጥር አወጣች።
የማንን?
የሀቢባን። ሀቢባ ታውቂያለሽ፣ ብር ማይሰጥሽ ከሆነ ፍቺው ምናምን ምናምን የምትለው ማለት ነው። እኚህ የማዳም ቅመሞች
ትናንትና ተቃጥዬ እናቴ ትሙት ሰውየውን ባገኘው መቅድዬ ይቅርታ አድርጊልኝ፣ እረዳዋለሁ፣ እሰጠዋለሁ፣ ሙች እሰጠዋለሁ።
የኔ ውድ ልንገርሻ፣ ሀቢባ እንግዲህ የኔ ባል የተባረከ ነው፣ የኔ ባል የተከበረ ባል ነው ያለ፣ which is good ነው። ባልን መካብ ግን የራሷን የ marriage ችግር እንትን ብላ ሰዎችን ፍቱ፣ ተለያዩ ምናምን ትላለች። ባሏ cheat እንደሚያደርግባት እኔ ራሱ አውቃለሁ። እኔ የፌስቡክ ላይ chick ኦችን እንደሚጀነጅን አውቃለሁ። ደርሶኝ ያውቃል screenshot በነገሮች ላይ።
የራሷን ባል ብብቷ ስር ሽጉጥ አድርጋ ካልሲውን እያጠበች መጀመሪያ ምናምን ነገር ካልሲ አጣቢ ነበረች። በነገራችን ላይ የእሱ ካልሲ
No, screenshot ኡ ደርሶኝ ያውቃል።
ከምሬ ነው የምልሽ፣ seriously ከምር መቅዲ ትሙትን ካልሲ አጣቢ ነበረች። አሁን ደግሞ ለምና በደንብ የምታስተዳድረው እሷ ሆነ።
No, screenshot ኡ ደርሶኝ ያውቃል። ባሏ ፌስቡክ ላይ chick ኦችን እየጀነጀነ ማለት ነው።
አያረገውም አይባልም።
ልክልሻለሁ ፓስተሪ።
እንዴ ምን
ቆይቷል። መቼ መሰለሽ የደረሰኝ?
Like 6-7 months back።
እሺ ሊያየ ምን ሪፖርት ደረሳት?
እና ባሏ cheat እንደሚያደርግባት፣ በሱስ ንፍዝ ያለ ሱሳም ጭሳም መጠጥ የሚጠጣ
አብሮ እሱን እንኳን
ሰውዬ ነው። የምታኖረው ደግሞ ሀቢባ ራሷ ናት። ሰውየው በደሞዝ ነው የሚተዳደረው፣ ሹፌር ነው። የምታኖረው ሀቢባ ኢንተርኔት ላይ በምትሰራው የሰዎችን ህይወት በመፈትፈት YouTube ላይ ት post እና YouTube make ታረጋለች። TikTok ላይ ደግሞ TikTok coin ትሰራለች። እርዳታ ምንም ምንም እያለች ትከፋፍላለች። Here and there ገብቶሻል። So ቤቷን የምታስተዳድረው ሀቢባ ናት እንጂ ሰውየው አይደለም። So ሌላ ወንድ ግን ደሃ ከሆነ ፍቱት፣ እንዳታገቡት። ለባልሽ ልንገርሽ
ምን ያድርግ ሴሴ እሷ ቲክቶክ ላይ ነው።
ሳሮንዬ። ልንገርሽ፣ እኔ ትዳር የለኝም፣ ትዳር የለኝም። ግን ታውቂያለሽ መቼም፣ ግን ይኸውልሽ እኔ ህይወት ሰታኝ ብኖር ለምወደው ወንድ እንኳን ገንዘቤን፣ አይን ብርሃኔን፣ ኩላሊቴን፣ ህይወቴን ሰጠዋለሁ።
ምንሽም ምንሽም
አይ ልቤ ያረፈበት ወንድ ገብቶሻል። Emotionally protect የሚያደርገኝ ለሚወደኝ ወንድ ገንዘብ ምንም ነው። ምንም እንዴ አይኑ እኮ ቢጠፋ እኮ እኔ ልመራው እኮ ነው። ታሞ እኮ ቢተኛ ዳይፐሩን ልቀይርለት እኮ ነው፣ አይደለ እንዴ? ታዲያ አብሮ ትዳር ታዲያ ምኑ ነው? ባሌ ከተቸገረ ገንዘብ ከሌለው I will support። በነገርሽ ላይ I will support ባሌ፣ ምወደው ሰው ገብቶሻል። ነገይን በህይወቴ ማምነው ሰው ከሆነ support አረግ። ታዲያ ምንድን ነው ትዳሩ ምኑ ላይ ነው?
በጣም ነው የሚገርመው እኮ በጣም። ያውም ደግሞ አስቢው በቁርባን ያገባችው ባሏ ምናምን በጣም ነው ያሳዘነኝ። ግን ቢቸግረው ይሄ ሰው እውነት ለመናገር አይጠይቃትም። እውነት ለመናገር እውነት እንነጋገር ከተባለ ያለበትን የኢትዮጵያ ውስጥ situation ታውቀዋለች። ወዳው ፈቅዳ ያንተ ገንዘብ የኔ ገንዘብ ነው። ቁርባን ማለት እንደዛ መሰለኝ እንግዲህ ያንተ ገንዘብ የኔ ገንዘብ ነው፣ ያንተ ህይወት የኔ ህይወት ነው፣ ያንተ ኑሮ የኔ ኑሮ ነው ብላ አምናበት የገባችበትን ነገር ቢበላው እንኳን ቢበላው ቢጠፋ እንኳን እንደገና ሰርታ የምታገኘው ገንዘብ ማለት ሰራ ነው እንጂ አልሰራ ነው።
ምን እንደሆነ ታውቂያለሽ? ገንዘብ ይሄዳል ይመጣል።
ይመጣል። እውነት እኔ በተለይ ብታይ በጣም ብዙ ካስቀመጥኩኝ ችግር አለብኝ። ብታይ ይጠፋብኝ ይጠፋል፣ አይመጣም። ከዛ አይመጣም፣ ከተጠራቀመ በኋላ አይመጣም። የግድ ማጥፋት አለብኝ።
Yeah፣ መኖር አለብሽ። አንቺ አሁን ትዳር አለሽ አይደለ ሳሮንዬ? ይኸውልሽ አሁን በዛች ባለትዳር ጫማ ውስጥ ብትሆኚ ባልሽ ቢቸግረው ገንዘብ አትሰጪው?
ጋረ ህይወቴንም እሰጠዋለሁ እውነት ለመናገር።
እኔም አሁን እኔ ቁጭ ብዬ እኔ አሁን in life another chance ቢሰጠኝ ነው የምታውቂው ነገር አለ አይደለ? ቢሰጠኝ ገንዘብ እኮ ምንም ነው።
ያ የኔ እዚህ ጋር ኮኪ ዘላለሙን ቁጭ ልበል አይደለም ያላት እኮ፣ አበድርኝና ባጃጅ ልግዛና ልስራና እከፍልሻለሁ፣ አብረን እንነሳለን ያለው። ልጁ የዋህ ነው።
እከፍልሻለሁ ሲጀመር እኮ ሊሆን
ወሽመጤ ቁርጣ ለምናምን እያለ ወሬውን አበላሸው እንጂ ይቅርታ አድርጊልኝና የአነጋገር ችሎታ ስለሌለው ነው እንጂ ሰው just ገንዘብ ላይ አደረገው።
ወሬ ስላልቻለ
ሌላ ይቀርና እስቲ አሁን ቤተሰቦቿ ያግቧት። ቤተሰቦቿ ጋር እንዳለ ገንዘቧን ጨርሰዋለች፣ አጥፍተውታል፣ የለኝም ብላለች። አይደለም እንዴ? እናያለን። ዛሬ አይደለም እሷን የሚቆጫት ገብቶሻል። ወደ 30ዎቹ ወደ 40ዎቹ ስትገባ ግን ይቆጫታል።
ኧረ እኔ አሁን life
የገባችሁበት ትዳር ቢጠፋም ምንም ማለት አይደለም። ገብቶሻል። በኋላ ወቅሰሹ ራሱኑ ትተሹ ታገኘዋለሽ እንጂ ልጅቷ በጣም አደገኛ ነች። እንደውም ሳያት ራሱ ሳዳምጥ እስከ መጨረሻው አዳምጨዋለሁኝ እኔ YouTube ላይ እና ልጅቷ ለገንዘብ ያላት አቋም፣ አረ ገንዘብ እንደዚህ አንውደድ።
ግን እኮ ግን በነገርሽ ላይ እና ሀቢባ ግን የሚናገሩትን ህይወት አይኖሩትም። በነገርሽ ላይ አይኖሩትም እኮ ታውቂያለሽ።
No, አይኖሩትም፣ በፍጹም።
የሚመክሯቸውን እነዚህን ማዳም ቅመሞች ህይወት አይኖሩትም።
ማይኖሩትን ህይወት እኮ ነው የሚሰብኳቸው። እኔ ግን የምነግራችሁ ነገር
ተደራጅታችሁ አግቡት ሳይሆን ተደራጅተን እንረዳዋለን። እናቴ ትሙት፣ እኔ አሁንም ትላንትና አምጡት ብያቸዋለሁ። እረዳዋለሁ። ሙች።
ወንድ ልጅ አይቸገር ምናምን።
ኧረ በጣም ነው እኔ ወንድም አለኝ፣ አንድ ወንድም፣ ያውም ደግሞ አንድ ወንድም ነው ያለኝ። እናቱም አባቱም ከላይም ከታችም የሌለው አንድ ወንድም። ወንድ ልጅ ሲቸገር አልወድም።
Yeah፣ ግን ምን መሰለሽ፣ ወንድ ልጅ ሰርቶ ይብላ which is good። ግን ባልሽ ከሆነ እኮ ነው። እኔ አሁን ትዳር ገብቶሻል። ትዳር ከሆነ እኔ አሁን ማስበው ምወደው ባል ከሆነ፣ ምወደው ገብቶሻል፣ ለአይምሮዬ ሰላም የሚያመጣ፣ ፍቅር ያለኝ፣ የሚወደኝ፣ ነገዬን ማምነው ባል ከሆነ ሁሉ ነገሬን ሰጠዋለሁ።
ሀቢባ ለባሏ መኪና ገዛች እያሉ ነው አሁን እዚህ። እና ለባሏ መኪና የገዛው ሀቢባ አይደለችም የገዛችው፣ ሀቢባ አይደለችም የገዛችው። ለሀቢባ ባል መኪና የገዛው እናንተ ናችሁ።
የማዳም ቅመሞች ናቸው የገዙት።
እና ታዲያ ለዚህ ሰውዬ፣ ለሀቢባ ባል መኪና የገዛችሁ፣ ለዚህ ለድሃ ሰውዬ መኪና ብትገዙለት፣ ባጃጅ ብትገዙለት ምንድነው ችግሩ?
ገብቶሻል። የምታወራውን ላይ ህይወት አትኖረውም። ግን እነዚህ ሰዎች የሀቢባን expectation እንትን ብለሽ ምናምን ብቻ ህይወታችሁን እንትን አይበል ባይ ነኝ እኔ።
እኔ እኮ የታዘብኳት ምን እንደሆነ ታውቂያለሽ? ቲክቶክ ላይ ቁጭ ብላ ምግብ አቅርባ ከእሱ ጋር አብረው በአንድ ቀን
5000 ሰው ሰብስበው ቀርቦ ሲበሉ እኔም የዛን ጊዜም ተስፋ ቆረጥኩባት። ቀርቦ በሉ እኮ።
Respect እንደሌለ።
5000 ሰው፣ እሱም 5000 ሰው እያየን ምግብ ቀርቦ በላ። እኔ ምን እንደሆነ ታውቂያለሽ? ማዳም ቅመሞቹን እኮ የእኔ ህይወት ከእናንተ ይበልጣል ብላ እንቁልልጭ እያለቻቸው እኮ ነው።
እንዴ ይህቺ አውራጣት እኮ ቀላል አታቁለጨልጫቸውም እናቴ።
Yeah፣ ሺ ገብቶሻል። ከማዳም ቅመምነት ተነስቼ ትዳሬን ይዤ፣ የከበረ ትዳር ይዤ
የከበረ ትዳር ይዤ እኔ እየኖርኩ እያለቻቸው።
እኔ ግን አይበይችው ይቀጠቅጣታል ባሏ። እግዚአብሔር ምስክሬ ነው። አያናግራትማ። ሁለት አይቼዋለሁ። አንድ ቀን ደግሞ ጆሮዋ ላይ እወድሃለሁ ስትለው፣ አሁን እኔ ወንድ ልጅ አስገባው፣ አንድ ቀን አፌን አስገብቼው girlfriend ኡንም ስለማውቃት አፍዬ girlfriend እወድሃለሁ ደውላ ብትል ምንድን ነው የምትላት ስል ኧረ እኔም ጨምሬ ነው እወድሻለሁ ምላት። ስልክ ትዘጋለህ ስል ኧረ በጭራሽ አለ። አንቺ አሁን ባልሽን ደውለሽ እወድሃለሁ ብትይው ምንድን ነው የሚልሽ? እስቲ ሳሮንዬ ንገሪኝ።
ውይ ማማዬ፣ እኔ ቆንጆ፣ እኔም እወድሻለሁ ነው።
እኮ።
በእርግጠኝነት እንደዛ ነው የሚለኝ።
የእኔም እንደዛ ነው የሚለኝ።
ኳስ ከሆነ ግን ይኸውልሽ፣ ኳስ እያየ ከሆነ ከደወልኩለት እውነት እንነጋገር ከተባለ እባክሽ በኋላ ደውዪልኝ ቻው።
ስሜት ላይ ነኝ። እኔ ኳስ የሚወድ ወንድ አልወድም። ይቅርታ አድርጊልኝና ይሄ አርሰናል
ሳልወድ በግድ ደጋፊ ሆኛለሁ። ብታይ ያሌለኝ የማሊያ ልብስ የለም። በቃ እሱ ለማናት
ውይ፣ እኔ አርሰናል ደጋፊ ባል ደግሞ በጣም ችግር ነው።
እሱ አርሴናል ነው፣ እኔ ደግሞ ሌላዎቹን ነው የምደግፈው።
እሱ አርሰናል የሚቀጠቅጥልሽ ፈልገሽ ነው የምትደግፊው።
ከስራ ካልመጣው ማታ ማታ ደስታው ነው። አታሷሽኝ።
ወይ ጉድ ፈላ። ያስቃል በእውነት። እና ሀቢባ እቺ ባሏ cheat ያደርግባታል። እኔ አውቃለሁ፣ ያየሁት ነገር አለ በአይኔ። ስለዚህ እንደዚህ አይነት ሴቶችን እየሰማችሁ ሳራ የምትባሏ ገንዘብሽን ለወንድ አትስጪ ብላ ባሏን እኮ ዱባይ ድረስ import አስደርገው እኮ ነው ቀለበት ገዝታ ሰጥተው ቀለበት አድርግልኝ አለችው።
መለኛ ነች በጣም። ነገሩ እኮ አጭር ሰው ብልህ ነው።
እኔ አጭር ነኝ ታዲያ ለምን ነው በህይወት ብልህ ያልሆንኩት?
No፣ እንደሷ ኮረሪማ ከሆንሽ ብልህ ነው። እናቴ ትሙት በጣም ብልህ ነው።
እና ሀቢባ ስር ያሉት የሚሸጡላችሁ ነገሮች ሁሉ fake, false reality ነው። እና እናንተ ይህን ነገሮች አምናችሁ ነው የህይወት ውሳኔያችሁን እንትን አትበሉ። በእውነት የምትወስኑትን ነገሮች ተጠንቀቁ። እውነቴን ነው የምላችሁ። እንዴት እንዳሳቀኝ፣ እንዴት እንዳሳቀቀችኝ እንጂ ፍቺው ምናምን እንኳን ፈታሽው የኔ ጀግና ነሽ ሲጀመር አይባልም። እንኳን ፈታሽው እንኳን በውስጥ ነው የሚባለው። በአደባባይ ትዳር ሲፈርስ መጨብጨብ ያለበት አይመስለኝም።
ምስኪኖች ማቃጠር ደምዶባቸው።
ድሀ ስለሆነ እንኳን ፈታሹ እንዴት ወንድ ልጅ ይባላል? ድሀ ስለሆነ።
ሲሆን ይኸውልሽ፣ እሷ አሁን ልጅቷ እውነት እኔ ስለ ሃይማኖት ብዙ አላውቅም፣ ይቅርታ አድርጉልኝ። ግን ያገባችው ልጅቷ በእንትን ነው፣ በምንድን ነው እሱ?
በቁርባን።
ምን ያህል ቁርባኑን ራሱ respect እንዳላደረገች ሀቢባ ሲጀመር እሷ ሃይማኖቷን የሸጠች የከዳች ገብቶሻል።
በሁለት ቢላ እየበላች አይደል?
በሁለት ቢላ።
እሷ በሁለት ቢላ እየበላች እኮ ነው። ገብቶሻል። እሷ ሙስሊም ናት፣ ባሏ ደግሞ ኦርቶዶክስ ነው አይደለም? እንግዲህ እሱን አቻችላ እየኖረች ሌሎቻችሁ ደግሞ አትቻቻሉ እኮ የምትለው እኮ።
አትቻቻሉ ማለት ምን ማለት ነው? እንግዲህ አስቢ።
አሁን እኮ ትዳር ስትይዢ ሳሮንዬ በህመምም በጤናም በሀብትም በድህነትም ነው አብረሽ እኮ you stick together, right? እኔ እንደዛ ብዬ ነው ማምነው። በቃ ብትታመሚም አብሮ የሚያስታምምሽ ምናምን።
ሀቢባ አይደለችም ያፋታችሁ።
የሚያስታምምሽ።
እኛ አፋታች አላልንም እኮ። እንዴት ድጋፍ ትሰጣለች? እንዴት አንቺ ጎበዝ ጀግና ነሽ፣ ገንዘብሽን በምን አወቀች ይሄ ሰውዬ እንደሚበላት? በምን አወቀች? ይሄ ሰውዬ አነጋገር ስላልቻለ፣ ማውራት ስላልቻለ፣ እንዴት እንደሚገለጽ ስላልቻለ እሺ ብዬ ለወንድምየው ሰጠሁትኝ እንትኑን ሲል በጣም አንጀቴ የበላኝ። እናቴ ትሙት ከመጀመሪያው ጀምራ book ኡን ለሱ ስጥ፣ ለወንድሜ ስጥ፣ ለከሌ ስጥ ብላለችኝ ምናምን ሲል አዝኛለሁ በጣም እውነት ለመናገር። በኋላ ላይ ነው 200,000 ብሩን የጠየቃት። ሀቢባ አፋታች እያለን አይደለም ያለ ነው። እዛ መንግስትን ያፋታቸው፣ ህግን ያፋ
No፣ አይደለም። ሴትዮዋማ ከፈታች በኋላ ነው እንኳን ፈታሹ ምናምን ብላ
እንኳን ፈታሽ ተብሎ መበረታታት የለበትም ነው ያልነው።
glorified አረገች። Yeah፣ ገብቷቸዋል። አቢባ ግን ብዙ ልትፈታበት፣ ባሏን ልትፈታበት የምትችልበት reason ኦች ነበሩ፣ ግን አልፈታችም አይደል? ትዳሬ የተከበረ ነው ምናምን፣ ያዙ ይልቀቁኝ፣ አንድ አይነት እንለብሳለን ብላ ታሳይሻለች። Yeah.
ይገርማል። ብቻ ግን ለማንኛውም ሁላችሁም አንዳንድ ጊዜ ትዳርም ስትይዙ ባልም ስታገቡ ማንነቱን አጥኑ መጀመሪያ። ሌላ ይቅርና 3 አመት 4 አመት ምንም ገንዘብ ሳይጠይቃችሁ ካገባችሁት በኋላ የሚበላችሁ ወንድም ሊኖር ይችላል፣ ላይኖርም ይችላል። ይሄንን አምናችሁበት ትዳርን እንጂ።